ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን ኮምፒውተር ላይ Core i3፣ Core i5፣ Core i7 እያልን የምንጠራቸው የኮምፒውተር part ኦች or ኮምፒውተር concept ኦች ምንድን ናቸው የሚለው እናያለን። ብዙ ጊዜ ኮምፒውተር ስንገዛ or ስለ ኮምፒውተራችን ስናወራ ይህ ኮምፒውተር Core i3፣ Core i5 or Core i7 ነው እያልን እናወራለን። እና ብዙዎቻችን እነኚህን ስሞችን ስንጠራ detail ኣቸውን ብዙም አናውቅም። Okay፣ በዛሬ ቪዲዮአችን ኮምፒውተር core ምንድን ነው የሚለውን በ detail እናያለን። እንግዲህ ምርጥ ኮምፒውተር ልግዛ or quality የሆነ ኮምፒውተር ብለን ስንገዛ or ስንለካ ማለት ነው አራት ወሳኝ ነገሮችን እናነሳለን ማለት ነው። አንደኛው ኮምፒውተር hard disk ነው። የኮምፒውተር hard disk size ትልቅ መሆንና ትንሽ መሆን የኮምፒውተራችን quality ይወስናል ማለት ነው። በሁለተኛ ደረጃ የምናየው RAM ነው፣ random access memory። ይሄም size ኡ ከፍ ባለ ቁጥር ኮምፒውተራችን quality ይጨምራል ማለት ነው። ሶስተኛ ኮምፒውተር generation ነው። Generation ኑ በጨመረ ቁጥር የኮምፒውተር speed ይጨምራል ማለት ነው። አራተኛ እና የመጨረሻው ደግሞ CPU ነው። CPU central processing unit፣ የኮምፒውተር ራስ ብለን እንጠራዋለን። ብዙ ጊዜ brain of computer ይሉታል ፈረንጆቹም። እና በመጨረሻ ያየነው CPU እንዴት ነው የሚሰራው የሚለውን ስናይ ውስጡ ምን እናገኛለን? Core i3፣ Core i5 and Core i7 እያለን የምንጠራቸውን part ኦች እናገኛለን ማለት ነው። Okay፣ CPU ብዙ ስራዎችን simultaneously or at the same time በተመሳሳይ ሰዓት ለመስራት ኮምፒውተር CPU core የሚባሉ በውስጡ ያካተተ ነው ማለት ነው። CPU በ core ተከፋፍሎ የምንሰጠውን instruction ለእነኛ core ኦች በመከፋፈል ስራውን በፍጥነት እንዲሰራልን ያደርጋል ማለት ነው። በዚህም ሰዓት ብዙ core ያለው CPU speed ኡ በጣም ይፈጥናል ማለት ነው። Clock speed የሚባል አለ። ይህ clock speed CPU ውስጥ ባሉ core ኦች ይወሰናል ማለት ነው። ብዙ core ካለው clock speed ኡ high ይሆናል። ትንሽ core ያለው CPU ደግሞ clock speed ኡ እንደዛው እየቀነሰ ይሄዳል ማለት ነው። ስለዚህ በዚህ ሁኔታ ነው እንግዲህ Core i3፣ Core i5 እና Core i7 እንዲሁም Core i9 እያለን የምንከፋፍለው። ከ Core i3 ጀምረን ስናይ Core i3 ምንድን ነው? Core i3 እንግዲህ entry level ነው። ኮምፒውተር በጣም low speed ያለው የምንለው Core i3 ላይ ነው። Core i3 dual core ነው። Configuration ኑ በ dual core ላይ የተመሰረተ ነው። ይህ ማለት ሁለት core ኦች ነው ያሉት። CPU አለ። እዛ CPU ውስጥ ሁለት core አሉ። CPU ለሚሰጠው ስራ ለነኛ ለሁለት core ኦች ስራውን በማከፋፈል ስራውን ይሰራል ማለት ነው። Okay፣ integrated graphics ብዙ ጊዜ ይኖረዋል Core i3 ላይ እና hyper threading ም support ያደርጋል። Hyper threading ማለት እነኚህ Core i3 ላይ ያሉ ሁለት core ኦች ሌላ ተጨማሪ አራት thread የሚባል አለ። Thread ማለት ልክ core ኦቹን እንደ CPU ተጠቅሞ አራት logical ሌላ core ኦች፣ ይሄ የ CPU core ሌላ logical core ፈጥሮ ስራውን በ speed በፍጥነት እንዲሰራ፣ ብዙ ስራዎችን simultaneously እንዲሰራ የሚያደርገው hyper threading ቴክኖሎጂ ይባላል። So Core i3፣ አንዱ Core i3 በ clock speed ሌላውን የሚበልጥበት ሁኔታ ሊፈጠር ይችላል ማለት ነው። Okay፣ hyper threading ን support የማያደርግ Core i3 እና hyper threading ን support የሚያደርግ Core i3 ኮምፒውተር እኩል clock speed ሊኖራቸው አይችልም። ስለዚህ Core i3 ላይ ይህ hyper threading support የሚያደርግ ኮምፒውተር የተመረጠ ይሆናል ማለት ነው። ይህንን support ያደርጋል አያደርግ የሚለውን መጨረሻ ላይ እንዴት ማየት እንደምንችል አሳያችኋለሁ። ሌላው Core i3 ላይ ብዙ ጊዜ የምንጠቀመው ምንድን ነው? ስለዚህ speed range ኡ፣ የ clock speed range ኡ የ Core i3 ማለት ነው ከ1.3 gigahertz እስከ 3.5 gigahertz ነው። ይህም range የተፈጠረው በ hyper threading ቴክኖሎጂ support በሚያደርጉና በማያደርጉ መካከል የ clock speed ልዩነት ስላለ በዚህ range ውስጥ ይገኛል ማለት ነው። እና ብዙ ጊዜ Core i3 ኮምፒውተሮች word processing፣ browsing፣ documentation እና ቪዲዮ ለማየት support የሚያደርጉ application ኦችን የያዘ፣ ከዚህ በላይ like gaming፣ graphics ምናምን መስራት የማይችል፣ ይሄን የምናደርግበት ከሆነ በጣም busy የሚሆን ኮምፒውተር ነው Core i3 ማለት ነው። Core i5 ደግሞ mid range processor ተብሎ ይጠራል። In the case of በዋጋም ደረጃ በሚሰጠው performance ም mid range ነው። ከ Core i7 እና Core i3 አንጻር ሲታይ mid range ተብሎ ይጠራል ማለት ነው ብዙ ጊዜ። እና ብዙ ጊዜ configuration ኑ quad core ላይ የተመሰረተ ነው። ይህም ማለት Core i5 processor or CPU አራት core ኦች አሉት ማለት ነው። Okay, CPU አራት core ያለው Core i5 ስር ብዙ ጊዜ ይመደባል። እነኚህ አራት core ኦች የሚመጣላቸውን instruction በመከፋፈል በ Core i3 ኮምፒውተር ላይ perform ከሚያደርገው አራቱ core ኦች ስራቸውን በመከፋፈል ያ instruction ቶሎ እንዲያልቅ ያደርጋል ማለት ነው። ስለዚህ ከ Core i3 በጣም የተሻለ clock speed አለው ማለት ነው። Okay, በፍጥነት ስራችንን እንድንሰራ ያደርገናል ማለት ነው። እንግዲህ Core i5 አራት core ኦች አሉት። እነኚህ አራት core ኦች ደግሞ hyper threading ን support የሚያደርግ ከሆነ እያንዳንዳቸው አራት thread ይኖረዋል። ይህም logical core ተብሎ ይጠራል። Okay, ይሄ thread ቅድም Core i3 ላይ እንዳየነው ልክ እንደ logical core ሆኖ ከ physical core ኦቹ ጋር ስራን ተከፋፍሎ በደንብ በአጭር ሰዓት ውስጥ የተሰጠውን instruction የሚሰራ ነው። ስለዚህ hyper threading ቴክኖሎጂን support የሚያደርግ Core i5 ኮምፒውተር በጣም speed ኡ ፈጣን ይሆናል ማለት ነው። ለዚህም ነው processor ranging or speed ኡ ከ1.9 እስከ 3.8 gigahertz ውስጥ ይመደባል Core i5 ማለት ነው። Okay, እናም ብዙ ጊዜ እዚህ ላይ መስራት የምንችላቸው basic work ኦች አሉ። ይህም web browsing፣ word processing፣ spreadsheet፣ basic graphics designing ልክ እንደ Adobe Photoshop ምናምን እነኝን ሶፍትዌሮች run ብናደርግበት ይሰራልናል ማለት ነው። Core i5 ላይ busy ምንም busy ሳይሆን የሚሰራልን ይሆናል ማለት ነው። Core i3 ላይ የማናገኘው እዚህ ጋር የተሻለ ነገር እንሰራለን ማለት ነው። Core i5 ላይ speed ኡም እንደዛው የተሻለ ነው ማለት ነው። Because አራት core ኦችን ስላለው። Core i3 ደግሞ ሁለት core ኦችን አሉት። CPU ስራውን ይቀበልና process እንዲያደርግለት ለሁለቱ core ያከፋፍላል Core i3 ላይ። Core i5 ላይ ስንመጣ ደግሞ አራት core አለው፣ የተሻለ ነው። ለአራት core ኦች አከፋፍሎ እነኚህ አራት core ኦች ደግሞ logical core አላቸው፣ thread የምንለው እያንዳንዱ አራት ስላለው እነዛ ብዙ ስራዎችን simultaneously መስራት እንችላለን ማለት ነው። ወደ Core i7 ስንመጣ በጣም high performance ነው ያለው Core i7። Okay, ከሌሎቹ አንጻር ስናይ gaming፣ content creation፣ video editing፣ simulation ምናምን የምንለው app ኦች እና process ኦችን በጣም support ያደርግልናል ማለት ነው። ከሌሎቹ አንጻር ስናይ በዋጋ ይሄ በጣም ውድ ነው። ዋጋቸው ከ Core i3 እና Core i5 the same product ሆኖ Core i7 ከሆነ ዋጋው ይወደዳል ማለት ነው። Processor speed ኡ ደግሞ ከ2.8 ከ2.6 እስከ 3.7 gigahertz ይሆናል ማለት ነው። ይህም ስምንት thread ኦችን support ያደርጋል። Core i3 እና Core i5 ላይ አራት thread ኦችን ያየነው logical core ብለን የምንጠራቸው ማለት ነው። እዚህ ጋር ግን Core i7 ስምንት thread ኦች አሉት። Core i7 የምንለው ብዙ ጊዜ ስድስት core ኦች ነው የሚኖሩት። አንዳንዴ latest CPU ስምንት core ም Core i7 ሆኖ ስምንት core ኦች ሊኖሩት ይችላሉ። Commonly ግን ስድስት core ኦች ነው የሚኖሩት Core i7 ማለት። So እያንዳንዱ ስምንት thread ይኖረዋል ማለት ነው። በዚህ ነው እንግዲህ ኮምፒውተራችን ላይ Core i3፣ Core i5 እና Core i7 እያልን አሁን Core i9 የሚባልም አለ፣ ብዙ server ላይ ምናምን የምንጠቀመው በዚህ ነው performance ኣቸው የሚለየው ማለት ነው። I hope የተወሰነ hint እንዳገኛችሁ ተስፋ አደርጋለሁ። ይህን ደግሞ እንዴት ነው ማወቅ የምንችለው ብላችሁ ከጠየቃችሁ ኮምፒውተራችሁ ላይ start ትሉና run ብላችሁ ትጽፋላችሁ። እዚህ ጋር እንደምታዩት run የሚል command ይመጣል። አንዴ click አድርጉት። Click ካደረጋችሁ በኋላ እንደዚህ blank page ይመጣላችኋል። ስለዚህ እዚህ ጋር MS info ብዬ ጽፋለሁ። MS info 32 ብላችሁ ጽፉና OK ትሉታላችሁ ማለት ነው። በዚህ ሰዓት ይህን የተለያዩ ዝርዝሮች ያመጣላችኋል። እዚህ ጋር ወደታች ወርዳችሁ processor የምትላለች እችን processor ስታዩ እዚህ ጋር እንደምታዩት generation ኑ Intel core ኡን ይነግራችኋል። Core i5 ነው። እዚህ ጋር የኔን እያሳየኋችሁ ነው። Speed ኡን እዚህ ጋር ታያላችሁ። ሌላው እዚህ ጋር ቅድም thread ብዬ logical processor ያልኳችሁ እያንዳንዱ ስምንት ነው ያለው፣ 11th generation ነው። እንዳውም ይሄ Core i5 ሆኖ ስምንት logical processor አለው ማለት ነው። ይሄን አይታችሁ core ኡ ስንት ነው? ይሄ processor የሚለው CPU ማለት ነው። የዛ የ CPU generation ነው። ብዙ ጊዜ ኮምፒውተር generation ብለን የምንጠራው እሱንም ይነግራችኋል። ይሄ processor core ኡ ስንት ነው የሚለው Core i5 ነው። ስንት core አለው? Processor ኡ አራት physical core አለው። እነኚህ አራት physical core ኦች ደግሞ ስምንት logical processors አላቸው ማለት ነው። አራት physical core እና ስምንት logical processors አለው ማለት ነው። እና ይሄን ይመስላል። I think የተወሰነ hint አግኝታችኋል ብዬ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like አድርጉልን። እናንተ like ስታደርጉ ብዙ ሰው ጋር እንዲደርስ ይረዳናል። Okay፣ ለእኛም support ነው። እንደዚህ አይነት አዳዲስ ቪዲዮ ደግሞ ጠቃሚ ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መልካም ጊዜ።